ሰላም ጤና ይስጥልን ተመልካቾቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ቻናሉን subscribe በማድረግና ይህን ቪዲዮ ደግሞ like በማድረግ አብራችሁን ቆዩ። በአዲስ አበባ ከተማ አስተዳደር ስር ያሉ አንዳንድ የክፍለ ከተማና የወረዳ ጽሕፈት ቤቶች ታጥፈዋል። የከተማዋ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በ2017 በጀት ዓመት በከተማ አስተዳደሩ የማዕከል፣ የክፍለ ከተማና የወረዳ አደረጃጀቶች ውጤታማነት ላይ ጥናት ሲያካሂድ መቆየቱንና በጥናቱ መሰረት አንዳንድ አደረጃጀቶች እንዲታጠፉ መወሰኑን ውሳኔውን ለማስፈጸም ቢሮው ከጻፈው ደብዳቤ ላይ ለመመልከት ችለናል። በጥናቱም መሰረትም አንዳንድ የክፍለ ከተማና የወረዳ አደረጃጀቶች ላይ ማሻሻያ መደረጉን አሳውቋል። በዚህም መሰረት በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት ታጥፎ በቡድን ደረጃ በዋና ስራ አስፈጻሚ ጽሕፈት ቤት ስር እንዲደራጅ፣ የስራ አስኪያጅ ፑል እና የዋና ስራ አስፈጻሚ ሶስት አማካሪ መደቦች አደረጃጀታቸው እንዲታጠፍ፣ በወረዳ ደረጃም ስራ አስኪያጅ ጽሕፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት፣ ባህልና ኪነ ጥበብ ጽሕፈት ቤት፣ ቤቶች አስተዳደር ጽሕፈት ቤትና ግንባታ ፈቃድና ቁጥጥር ጽሕፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን፣ የወረዳው ጽዳት አስተዳደር ጽሕፈት ቤትና የከተማ ውበትና አረንጓዴ ልማት ጽሕፈት ቤት በማዋሃድ በከተማ ውበትና አረንጓዴ ልማት ጽሕፈት ቤት የሚከናወኑ ተግባራት በጽዳት አስተዳደር ጽሕፈት ቤት የሚከናወኑና የጽሕፈት ቤቱ ስያሜ የጽዳትና ውበት አስተዳደር ጽሕፈት ቤት በሚል እንዲደራጅ፣ የዋና ስራ አስፈጻሚው አማካሪ አደረጃጀት እንዲታጠፍ ተወስኗል። ውሳኔው ከሐምሌ ወር ጀምሮ ተግባራዊ እንዲደረግ የሚያዝ ሲሆን፣ እንዲታጠፉ ውሳኔ የተላለፈባቸው ጽሕፈት ቤቶችና አደረጃጀቶች መዘጋት መጀመራቸውን ለማረጋገጥ ችለናል። እንዲታጠፉ ውሳኔ የተላለፈባቸው ጽሕፈት ቤቶች ተዘግተው ተገልጋዮችም ወደ ክፍለ ከተማ በመሄድ አገልግሎቱን እንዲያገኙ እየተነገራቸው ስለመሆኑ ስሜ አይጠቀስ ካሉ የግንባታ ፈቃድና ቁጥጥር ጽሕፈት ቤት ባለሙያ ተናግረዋል። ባለሙያዋ በሌላ ክፍል ድልድል እስኪከናወንላቸው ድረስ ስራ ሳይገቡ በቤት እንዲቀመጡ የተነገራቸው መሆኑን ገልጸዋል። በተጨማሪም ከስራ አለማባረራችንንና የሐምሌ ወር ደሞዝም እንደሚገባልን ተነግሮናል ያሉ ሲሆን፣ ድልድሉ እንዲከናወን በትዕግስት እንዲጠብቁ እንደተነገራቸው አመልክተዋል። የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በክፍለ ከተማና በወረዳ ደረጃ የሚገኙ አንዳንድ አደረጃጀቶችን ማጠፉን ተከትሎ በታጠፉት ቢሮዎች ይሰሩ ለነበሩ ባለሙያዎች ድልድል እያከናወነ ይገኛል። እንዲታጠፉ ውሳኔ የተላለፈባቸው ቢሮዎች በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች ናቸው። በወረዳ ደረጃ ስራ አስኪያጅ ጽሕፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽሕፈት ቤት፣ ባህልና ኪነ ጥበብ ጽሕፈት ቤት፣ ቤቶች አስተዳደር ጽሕፈት ቤት እና ግንባታ ፈቃድና ቁጥጥር ጽሕፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን ተወስኗል። በታጠፉት የስራ ክፍል ውስጥ ይሰሩ የነበሩ ባለሙያዎች የስራ ክፍላችን ሲታሸግ እኛን ያማከረን አካል የለም ያሉ ሲሆን፣ የስራ ክፍሎቹ ታጥፈው ወደ ክፍለ ከተማ ከመዘዋወራቸው ቀደም ብሎ የአገልግሎት ክፍያ ከፍለው በመጠባበቅ ላይ የነበሩ ደንበኞች ነበሩ ነው ያሉት። ቅሬታቸውን በዝርዝር ያቀረቡ ባለሙያዎችም በወረዳው የግንባታ ፈቃድ አገልግሎት ሲገለገሉ የነበሩ ተገልጋዮች በሙሉ ወደ ክፍለ ከተማ ሄደው እንዲገለገሉ እየተናገራቸው ነው። እኛ ደግሞ በክፍሉ ስናገለግል የነበርነው ባለሙያዎች የኢንጂነሪንግ ምሩቃን ነን፣ ትመደባላችሁ እየተባልን ያለነው ደግሞ ተመድበዋል እንዲባል ብቻ ሙያችን የማይጋብዝ ቦታ ላይ ነው። የስራ ክፍላችን ሲታሸግ እኛን ያማከረን አካል የለም። በወረዳ ደረጃ አገልግሎት ሲሰጥባቸው የነበሩ የግንባታ ፈቃድና ቁጥጥር፣ የመንግስት ቤቶች አስተዳደርና የመሬት አስተዳደር ጽሕፈት ቤቶች ተዘግተው ወደ ክፍለ ከተማ እንዲሄዱ ተደርገዋል። በግንባታ ፈቃድ ክፍል ውስጥ ሲሰራ የነበረ መሐንዲስ ባለው ክፍት ቦታ ይመደባል እየተባለ ነው። ያለሙያችን ለመመደብ አእምሯችንም ዝግጁ አይደለም። ቅዳሜ ቢሮአችን ሲታሸግ የአገልግሎት ክፍያ ፈጽመን ለሰኞ የቀጠርናቸው ተገልጋዮች ነበሩ። የዛሬ ዓመት ነው ፈተና ፈትነው በቦታው የመደቡን። አሁን ደግሞ በአመቱ የስራ ክፍሎቹን ተዘግተው ወደ ክፍለ ከተማ ይዘዋወራሉ በመባሉ በጣም ነው ሞራላችን የተነካው። ተገልጋዮች በወረዳው ሲያገኙት የነበረውን የግንባታ ፈቃድ አገልግሎት ወደ ክፍለ ከተማ ሄደው እንዲያገኙ የሚል ማስታወቂያ ተለጥፏል። አገልግሎቶችን ወደ ህብረተሰቡ ተደራሽ እናደርጋለን እየተባለ እየተነገረ ባለበት ሰዓት እንዴት ከወረዳ ወደ ክፍለ ከተማ እንዲሄዱ በማድረግ ለእንግልት እንዲዳረጉ ያደርጋል? ለምሳሌ አዲስ ከተማ ክፍለ ከተማ ላይ 12 ወረዳ አለ። የ12ቱም ወረዳ የእድሳት ፈቃድ የሚጠይቅ አንድ ክፍለ ከተማ ላይ ሄዶ አገልግሎት ሲጠይቅ ይህን ሁሉ ሰው እንዴት ነው ሊያስተናግዱት የሚችሉት? መሬት ተወርዶ በአግባቡ ቢጠና እንኳን የወረዳው ክፍለ ከተማ ሊሄድ የክፍለ ከተማው አንዳንድ አገልግሎቶች ወረዳ ይውረዱ ይባል ነበር። በሁሉም ክፍለ ከተሞች ላይ የሚገኙ ወረዳዎች የሚሰሯቸው ከግንባታ ፈቃድ ጋር የተገናኙ ስራዎች በጠቅላላ ወደ ክፍለ ከተማ ታጥፈው ወረዳ ላይ ያለ ባለሙያ በተገኘበት ክፍት ቦታ ላይ ይመደብ ነው የተባለው።
ምደባው እስከሚያልቅ ቤታችሁ ቁጭ በሉ፣ ምድባችሁን እናሳውቃችኋለን፣ አንድ ሳምንት ስጡን ተብለናል። አዲስ ከተማ ክፍለ ከተማ ላይ የምንገኝ ባለሙያዎች ማክሰኞ ዕለት ዋና ስራ አስፈጻሚው ጋር ለስብሰባ ተቀምጠን ነበር። በተመሳሳይ የአንድ ሳምንት ጊዜ ስጡን ብለውናል። ደሞዝ የሰኔ ገብቶልናል። የሐምሌ ወር ይሰጠን አይሰጠን ሐምሌ መጨረሻ ላይ ነው የምናውቀው። ነገር ግን ደሞዝም ይሰጣችኋል፣ ከስራም አልተባረራችሁም ነው የተባልነው። እነሱ ባለው ክፍት ቦታ ላይ እንመድባችኋለን ይላሉ። የእኛ ጥያቄያችን የመመደብ የመንሳፈፍ አይደለም። ጥያቄያችን የእኛ ባለሙያዎች ነን፣ አስራ ምናምን ዓመት ዩኒቨርሲቲ ተምረን ወጥተን በማንፈልገው ቦታ ላይ ትመደባላችሁ መባላችን ደስተኞች አይደለንም ነው። የእኛ የግንባታ ፈቃድ ቢሮ ውስጥ በትንሹ 8 ባለሙያዎች ነበርን። በሁሉም ክፍለ ከተሞች ተመሳሳይ ቁጥር ያለው ባለሙያ ይገኛል። አዲስ ከተማ፣ ጉለሌ፣ አራዳ፣ ልደታ ኢነርሲቲዎች ነን። 8 ሰራተኛ አንድ የስራ ክፍል ውስጥ ይገኛል። ቦሌ፣ ንፋስ ስልክ፣ ኮልፌ፣ ለሚኩራና ሌሎችም ጋር ብንሄድ ደግሞ ማስፋፊያዎች ስለሆኑ ከዚያ በላይ ባለሙያ ይኖራቸዋል። ይህን ሁሉ ባለሙያ የያዙ የስራ ክፍሎች ናቸው እንዲበተንና በሌላ መዋቅር እንዲካተቱ እየተደረገ ያለው ብለዋል። በተጨማሪም መደብ ተሰርቶልናል ያሉ ሌሎችም ቅሬታ አቅራቢ ሰራተኞች የተማርነው ኢንጂነሪንግ የተመደብነው ደግሞ ሁለገብ የጥገና ሰራተኛ ሆነን ነው፣ ይህም ደግሞ በጣም ከብዶናል ሲሉ ቃላቸውን ሰጥተዋል። አሁን ደግሞ ወደ ውጪ መረጃዎች እናልፋለን። 17 ወራቶች የዘለቀው አስከፊው ጦርነት፣ ከ62,000 በላይ ፍልስጤማውያን ለህልፈት የተዳረጉበት ጦርነት፣ 17 ያህል ወራቶች ያስቆጠረው የፍልስጤምና የእስራኤል ጦርነት አሁንም የንጹሃን ዜጎች ውድ ሕይወት እየቀጠፈ ቀጥሏል። ጦርነቱ እንዲቆም ከሊቅ እስከ ደቂቅ የቻለውን ቢያደርግም የንጹሃን ሞት ማስቆም ሳይቻል እስካሁን ተደርሷል። ከዚህ በፊት ሁለቱም ወገኖች ለበርካታ ጊዜያት ዘላቂ የተኩስ አቁም ስምምነት ያደረጉ ቢሆንም ውጤት ባለማምጣቱ ስምምነቱ ሊከበር አልቻለም። እስራኤል በዚህ ጦርነት የምትፈልጋቸውን ካላሳካች ጦርነቱ በስምምነት ታቆማለች ተብሎ እንደማይጠበቅ ነው ተንታኞች የሚናገሩት። የጋዛ ህጻናት እልቂት፣ በእናቶች ላይ የሚደርሰው ስቃይና እንግልት፣ ረሃብና ስደት ፍልስጤማውያን ነጋቸውን እንዳይገምቱ አድርጓቸዋል። ጦርነቱ ከተጀመረ ጀምሮ እስካሁን ድረስ ከ62,000 በላይ ፍልስጤማውያን ለህልፈት የተዳረጉ ሲሆን ከ1300 በላይ የሚሆኑ የእስራኤል ዜጎችም መሞታቸውን ነው ቁጥራዊ መረጃዎች የሚጠቁሙት። ከዚህ በተጨማሪ ከ14,000 በላይ ፍልስጤማውያን የት እንደደረሱ አይታወቅም። ሌሎች ቁጥራዊ መረጃዎች በተመለከተም እስካሁን በጦርነቱ 80% የሚሆነው የጋዛ ከተማ ሙሉ በሙሉ ወደ ፍርስራሽነት መቀየሩ ተነግሯል። እንደዚሁም 88% የትምህርት ተቋማትም ከጥቅም ውጪ መሆናቸውንም ነው የተነገረው። ከዚህ በተጨማሪም 50% የጤና ተቋማትም ከአገልግሎት ውጪ ሆነዋል ተብሏል። 68% የመንገድ መሰረተ ልማት ከጥቅም ውጪ የሆነ ሲሆን በተመሳሳይ 68% የኤሌክትሪክ ኃይል አቅርቦትም አገልግሎት መስጠት እንዳይችል ሙሉ በሙሉ መውደሙን ነው ዓለም አቀፍ መገናኛ ብዙሃን የገለጹ። አሁንም ጦርነቱ በቀጠለባት ጋዛ ሰብአዊ የመብት ጥሰቶች መፈጸማቸውን እንደቀጠሉ መሆናቸው የሰብአዊ የመብት ታጋዮች ይናገራሉ። ውድ ተመልካቾቻችን ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ቻናሉን subscribe በማድረግና ቪዲዮውን like በማድረግ ለብዙዎች እንዲዳረስ አስተዋጽኦ እንድታደርጉ እንጠይቃለን። ሰላማችሁ ብዝት ይበል። ቸር ወሬ ያሰማን።